ኤምሬትስ ካፕ ነበር፣ የአርሰናል ዋንጫ ከቢልባኦ ጋር የተጫወተው ትኩረት ስብ ነበር። ኤርኔስቶ ቫልቬርዴ ወደ ኤምሬትስ መጥተው ነበረ። ያም ጨዋታ ትኩረት ይስባል። በተለይ አሁን ሊጉ የተቃረበ ነው። ትኩረት ያደረግነው አርሰናልና ሊቨርፑል ላይ። አርሰናል የመጀመሪያው ጨዋታ ኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር በጣም ይቅርብ አንድ ሳምንት የመጀመሪያው ጨዋታ ማለት ነው። ሊቨርፑልም የመጀመሪያዎቹ ጨዋታዎች ከመጀመሪያዎቹ አራት ጨዋታዎች አንዱ ከአርሰናል ጋር ነው። የቅርብ ኒውካስል ጭምር ትልቅ ጨዋታዎች ስላሉ ነው ትኩረት ያደረግነው እና ሌሎቹም ላይ በደንብ በስፋት እንመጣለን።
ኒውካስል አለው፣ ቼልሲ
ማንቸስተር ዩናይትድ በቀደም ስናነሳ ነበር፣ በተለይ የሩበን አሞሪምን አዲሱን አብዮት። የቅዳሜው አርሰናል ብዙ ነገሮችን በተለይ አርሰናል በቶተናም የተሸነፉ ጊዜ አርሰናል ደጋፊዎች የ pre-season ጨዋታ እስከማይመስል ድረስ የ frustration ስሜት አይነት በአርሰናል fan base ተመልክቻለሁ። ግን pre-season ሌላ ታሪክ ነው እና ዋናው ደግሞ serious ኡ ጊዜ ደግሞ ሲመጣ ደግሞ ሌላ ይመስለኛል። ና ቅዳሜ ዕለት ያየነው አርሰናል በቶተናም ከተሸነፈው አርሰናል ጋር በፍጹም አይገናኝ ወይም ደግሞ በትክክል ሚኬል አርቴታ በዚህ ዓመት ሊጠቀም የሚፈልጋቸውን ተጫዋቾች system አጠቃላይ ሜዳ ላይ የተመለከትንበት ይመስለኛልና ጥሩ ጥሩ ዜናዎች አሉ። የዊሊያም ሳሊባ እስከ 2030 ለመቆየት መስማማት፣ ብዙ ቁልፍ ቁልፍ ተጫዋቾችን ኮንትራታቸውን እያደሱ ነው። ሉዊስ ስኬሊ ረጅም ጊዜ ተጫዋች አንዴ ልባቸው እንዲያርፍ ካረክ ጥሩ ነው። ያን አድርገዋል። አዳዲስ ተጫዋቾች አስፈርመዋል። አንዳንድ ቦታዎች ላይ ፉክክር ለሁለት አለ። ካይ ሃቨርትስ ዝም ብሎ በቀላሉ ለቪክቶር ዮኬሬስ ቦታውን ለመስጠት ዝግጁ ያልሆነ የሚመስል እንቅስቃሴ ነው የተመለከትንበት የቢልባኦ ጨዋታ ላይ። እንዳውም ዮኬሬሽ የሀቨርትስን፣ ሀቨርትስ የዮኬሬሽን ጎል ነው ያስቆጠሩት አይደል በቅዳሜው ጨዋታ? እና competition ሊኖር እንደሚችል ፍንጭ ያሳየ ይመስለኛል። ማዱዌኬ ከማርቲኔሊ፣ ካላፊዮሪ ከሉዊስ ስኬሊ፣ እንደዚህ አይነት የአማካይ ክፍል ላይ ኖርጋርድ ጭምር የቡድኑ squad player ነው። እና አርሰናል አሁን ይበልጥ ሚኬል አርቴታ ከዚህ በኋላ ሙሉ ትኩረቱን ወደ ፕሪሚየር ሊግ አድርጎ እንዲገባ የሚያደርግ ዝግጅት ያደረገ ይመስለኛል። ኤቤሬቺ ኢዜ አሁንም ይመጣል ቢባልም አርሰናል 99% ለፕሪሚየር ሊግ ዝግጁ ሆኖ የቀረበ ይመስላል።
ያ የቢልባኦ ጨዋታ ደግሞ ይህንን በደንብ ያሳይ ይመስላል። ከዛ በፊት የነበሩ ጨዋታዎች ላይ በጣም በርካታ ተጫዋቾችን የመጠቀም፣ በመጀመሪያ አሰላለፍ ውስጥ ልንመለከታቸው የምንችላቸውን ተጫዋቾች ብዙ እድል አለመስጠት አይነት ነገር ስንመለከት ነበር። ያ pre-season ብዙ ተጫዋቾች የሚሳተፉበት የ fitness ስራዎች እየተሰሩ፣ የበለጠ ለውድድር ዘመኑ ተጫዋቾች አካላዊ ዝግጅት እያደረጉ ደግሞ አሰልጣኙ የትኛውን system የበለጠ ቢተገብር መልካም እንደሆነ የሚያይበት አይነት ነው ቆይታቸው እንጂ serious የሆነ ጨዋታ ብዙ በ pre-season ሲያደርጉ አትመለከትም። ወደ መጨረሻው ግን ሊጉ እየተቃረበ ሲመጣ ግን ብዙ ቡድኖች ላይ ይህንን ተመልክተናል። ምናልባት ባርሴሎናም ትናንት ይህንን ያሳየ ይመስለኛል። ከኮሞ ጋር በርካታ በቋሚ አሰላለፍ ልንመለከታቸው የምንችላቸውን ተጫዋቾች ተጠቅመዋል። ይህንን ነው አርሰናል በቅዳሜው ምሽት ያሳየው እና የሆኑ የሆኑ ጠንካራ የሚመስሉ ጥምረቶችን ተመልክተናል። ለቡድኑ ስኬት ተጠባቂ የሆኑ ቦታዎች ላይ በተለይ አማካዩ ላይ የተመለከትነው የዴክላን ራይስ እና የዙቢሜንዲ ጥምረት ቡድኑ በማጥቃትና መከላከል የበለጠ ሚዛናዊ የሚሆንበት አይነት እድል የሚሰጥ ይመስላል። እኔ እርግጥ የቶማስ ፓርቴን በአርሰናል የነበረውን ቆይታ በተለይ በዚህ season ከጉዳት ነጻ በነበረበት የውድድር ዘመን ጠንካራውን ቶማስ ፓርቴን ተመልክተናል። ግን የበለጠ ንጹህ የሚመስል 6 ቁጥር ዙቢሜንዲን የተመለከትን ይመስለኛል። አደጋን ቀድሞ የሚያሸት፣ የጨዋታ አረዳዱ በጣም ድንቅ የሆነ፣ build up ላይ ብዙ የማይቸገር፣ በአካል ጠንካራ የሆነ፣ እድሜው ደግሞ ብዙ ሜዳ አካሎ እንዲጫወት፣ work rate ኡ ብዙ ሜዳ አካሎ እንዲጫወት እድል የሚሰጠው አይነት ተጫዋች ሆኖ ተመልክቼዋለሁ። ዴክላን ራይስ የበለጠውን advanced ላይ የበለጠ ወደፊት ጠጋ ብሎ በነጻነት ማጥቃቱን የበለጠ እንዲያግዝ የሚያደርግ አይነት 6 ቁጥር አርሰናል ያገኘ ይመስለኛል ዙቢሜንዲን። የሁለቱ ጥምረት ለአርሰናል የሚጨምረው ነገር በመከላከልና በማጥቃት ላይ የበለጠ ሚዛናዊ የመሆን እድል ይሰጠዋል ብዬ አስባለሁ። በተጨማሪ ደግሞ ፊት ለፊት ላይ የተመለከትነው
ቦታውም critical ነው አይደለም? Midfield በ possession እግር ኳስ ሁለቱ በተለይ አንዱ 6 ቁጥር ብቸኛ single ም ቢሆን double ም ቢሆን ሁለቱ በጣም ወሳኝ ናቸው።
ለሁለቱም የሚሆን አይነት quality ነው ያላቸው። ብቻውን 6 ቁጥር ሆኖ መጫወት ይችላል።
ወደፊት የማን እና የማን ጥምረት ሊሆን ይችላል ብለህ ትገምታለህ?
ያ እኔ እንግዲህ የስቴቨን ጄራርድ እና የዣቪ አሎንሶ ጥምረት ሁለቱም ማጥቃት ላይ የበለጠ quality አላቸው። ሁለቱም ዣቪ አሎንሶም ለማጥቃት ተስማሚ የሆነ ተጫዋች ነው። መከላከል ላይ ጥሩ ቢሆንም ጄራርድ ደግሞ የበለጠ ጥሩ offensive quality ያለው ተጫዋች ነው። የጄራርድና የማሼራኖን ጥምረት የሚያስታውሰኝ ይመስለኛል።
ሌላ የተረሳም እኮ ጥምረት አለ። ሴስክ ፋብሪጋስ እና ማቲው ፍላሚኒ።
2007።
2078 ሌብ፣ ፍላሚኒ፣ ፋብሪጋስ።
እሱ አርሰናል።
ሮዚስኪ።
እዛው በአርሰናል የነበረ ጥምረት።
በአርሰን ቬንገር ታሪክ ምርጡ ቡድን ዋንጫ ባይወስድም በእኔ እምነት እና እንዳልከው ፍላሚኒ dirty work ጋቱሶን ጭምር ያስታውሰኛል ፍላሚኒ።
Distruggi tre del
በ aggressive ናቸው። ሁሉ ነገራቸው በእንትን የተሞላ ነው። በ energy ና በኃይል የተሞሉ ናቸው ሁለቱም። እና ያ ደግሞ እንደነ ፋብሪጋስ አይነት ተጫዋቾች፣ ፋብሪጋስ በ10ኛው ደቂቃ እኮ ስድስት የጎል ዕድል ምናምን ፈጥሯል በዚህ የዛን ጊዜ። እና እንዳልከው ከኳስ ጋር በጣም በጣም ጥሩ ናቸው። ያየሁት ዴክላን ራይስ ላይ አንድ ሁለት አጋጣሚ አይታችሁ ከሆነ የመከላከል recovery ሩጫውን አይታችኋል። አንድ ኳስ counter ሄደው ቢልባዎች ከጀርባ ሮጦ ኳሱን አስጥሎ ለዴቪድ ራያ አቀብሎት ነው እንደገና ኳሱ እንዲመጣ ያደርገው። እና አሁን ያልከው ከሳጥን ሳጥን ያለምንም ችግር ጨምሮ የመጣ ይመስላል። እና ያን ደግሞ ከጀርባ ደግሞ ሆኖ ቡድን organize የሚያደርገው ዙቢሜንዲ ነው፣ ምንም ጥያቄ የለውም። እና በፕሪሚየር ሊግ ወደፊት ምናልባት ከሚታወሱ ጥምረቶች አንዱ የመሆን እድል ይኖረዋል። ልክ በቃ አሁን የምናነሳቸው አይነት በኋላም ፋብሪጋስ ከንጎሎ ካንቴ እንዳልነው በተለያዩ ማንቸስተር ዩናይትድ ውስጥ ያየናቸው ጥምረቶች አሉ እና እነዛን የሚያስታውስ ሊሆን ይችላል። ግን ከዛ ውጭ ያሉ ቦታዎች ኖኒ ማዱዌኬ ብዙ የአርሰናል ደጋፊዎች አልተዋጠላቸውም። እዚህም እዛም አዎ፣ አንደኛ backup ይመስላል ሲመጣ ለቡካዮ ሳካ፣ ግን ሚናው የ backup ብቻ ላይሆን እንደሚችል እያየ ነው።
ያሉ ተቃውሞ ነበረ።
ምክንያቱም በግራ መስመር ላይ አሰልጣኙ የተጠቀመበት ከማርቲኔሊ ጋር ራሱ ፉክክር ያለ ይመስለኛል። ሀቨርትስ፣ ዮኬሬስ፣ ማዱዌኬ፣ ማርቲኔሊ ያልኩት ለዛ ነው። በእያንዳንዱ ቦታ ላይ competition እና የማድዌኬም ብዙ ጥሩ ጨዋታ ነው ያሳለፈው ነው እየተባለ ያለው። ከዛ ልታ በጣም ጥሩ ነበር።
ያ በዛ ጨዋታ ላይ እንግዲህ
ማን ነው ማርቲኔሊስ ማዱዌኬ በ M እንደሚጀምር እርግጠኛ እዛ ቦታ ግን ማን እንደሆነ አለ።
Obviously ማዱዌኬ ይሰለፋል የሚል እምነት አለኝ እዛ ቦታ ላይ በማርቲኔሊ እና በትሮሳር ቦታ ላይ። ለምን አሁን ጊዮኬሬሽ ፈርሟል። ባለፈው ዙቢሜንዲ የሰጠውን ኳስ በጭንቅላት ገጭቶ አስቆጥሯል። ስለዚህ ሜትር ከ88 የሚረዝም የአየር ላይ ኳስ ጥሩ የሚሆን ተጫዋች ሲገጥምህ ከመስመር ላይ የሚሻገር ኳስ ግድ ነው። የአርሰናል fullback ኦች ምናልባት ቤን ዋይት የበለጠ ከኦዴጋርድ እና ከሳካ ጋር የሶስትዮሽ ጥምረት፣ ይሄ አሽሊ ኮል፣ ሮቤርት ፒሬዝ እና ቴሪ ኦንሪ አይነት ጥምረት ሶስቱ ላይ የምትመለከተውና ከዛ ቦታ ላይ የሚሻገር ኳስ ብዙ expect አላረግም። የበለጠ መጨረሻው የሚሆነው ወይ ቡካዮ ሳካ ነው ኳሱ የሚጠቀመው ወይም ማርቲን ኦዴጋርድ ነው ኳሱን center የሚያደርገው ወይም ይሄ diagonal pass far post ላይ የሚመጣው። ስለዚህ የአርሰናል fullback ኦች እንግዲህ ቤን ዋይትን ጠቀስን። ሉዊስ ስኬሊም የበለጠ invert የማድረግ quality ነው ያለው እንጂ overlap እያደረገ ተሻጋሪ ኳሶችን የሚያቀብል ተጫዋች አይደለም።
ካላፊዮሪ ለዚህ መቻ
ካላፊዮሪ እዛ ቦታ ላይ የሚሰለፍ ከሆነ ይሄ የድሮ winger ኦች የድሮ fullback ኦች አይነት ባህሪ ስላለው ተሻጋሪ ኳሶችን ሊያቀብል ይችላል። ከዛ ውጭ የሚጠበቀው እንግዲህ በአዲስ ሚና ኖኒ ማዱዌኬ ይመስለኛል ከመስመር ላይ በሚሻገሩ ኳሶች ሁለቱ ተሞክረዋል። ትሮሳርም ሆነ ሌላኛው ተጫዋች ማርቲኔሊ ውጤታማ አይደሉም። ደጋፊውም ብዙ አልወደዳቸውም። በተለይ ማርቲኔሊ አቀርቅሮ የሚጫወትበት መንገድ በደጋፊዎች ዘንድ ብዙ አልተወደደም። የመጨረሻ ኳሶቹ፣ ውሳኔዎቹ ጥሩ አይደሉም።
በቀደም ያን ተወሰነ ደረጃ አይተናል።
ስለዚህ 52 ሚሊዮን ፓውንድ ያወጣህበትን ተጫዋች በተጠባባቂ ወንበር ላይ ማስቀመጥ የሚዋጥ አይነት አይደለም። ሳካ በሌለበት ጨዋታ obviously መጀመሪያ ተመራጭ ነው የሚሆነው። ናታን ንዋኔሪም አለ፣ እሱም ሌላ አማራጭ ነው የሚሆነው። አማካኝ ቦታ መጫወት የሚያስችል quality ያለው ኦዴጋርድን በመተካት። ስለዚህ ማዱዌኬ ነው የምጠብቀው በግራ መስመር በኩል።
ስለዚህ ማርቲኔሊ የጠፋበትን እቃ እስኪያገኝ ማዱዌኬ ነው ይጫወት።
ማዱዌኬ ብዙ የመሰለፍ እድል ሊያገኝ ይችላል። ምናልባት የማርቲኔሊ ከቡድኑ ጋር ስለመለያየትም ብዙ የሚወሩበት ምክንያት ከሚያሳየው አቋም ጋር በተያያዘ ይመስለኛል። ጥሩ season ነበረው። ካለፈው የውድድር ዘመን ሁለተኛው አጋማሽ ላይ የበለጠ እየወረደ ከመምጣቱ በፊት አንዳንድ ጊዜ አንገቱን አቀርቅሮም የሚያደርገውን የሚያውቅ የሚመስሉ ተጫዋቾች እኮ በእግር ኳስ ብዙ እናውቃለን። ቀና ሳይሉ የሚያደርጉትን የሚያውቁ፣ በተለይ አጥቂዎች ከጎሉ ጋር ብዙ ስለሚገናኙ እንግዲህ ቀና ማለት ያውቁታል። የት ጋር ቢመቱ የበረኛውን አቋቋም ከተመለከቱ በኋላ በቀላሉ ጎል ሲያስቆጠሩ እንመለከታለን። ማርቲኔሊን የ final touch ኦቹ ይመስሉኛል በዋናነት ጥያቄዎቹ እና በጣም ግለኛ መሆኑ፣ ሁሉንም ኳስ individual ማድረግ፣ dribble ያደርጋል። አሁንም dribble፣ ያልተሳኩ dribble ኦች በተደጋጋሚ
One to one ተጫዋች ከጀርባው space ኖሮ ሰፊ space ሮጦ ካላመለጠ በስተቀር በጠባብ space ተጫዋች ቅድም ያልከው አይነት quality የለውም።
ያ እሱ አንዱ ችግሩ ይመስለኛል። ያን ደግሞ በተደጋጋሚ ጊዜ ያደርገዋል፣ አሁንም ያደርገዋል፣ ይሸነፋሉ 1-1፣ አሁንም በተደጋጋሚ ጊዜ ያደርገዋል እና ያ ደጋፊውን የበለጠ በሱ ላይ ያለው እምነት እየቀነሰ
አጨራረስ ብልጭ ይልና አሀ ማርቲኔሊ መጣ ትላለህ። እዛ ያን consistent ሆነ ያን ይተገብረዋል በየሳምንቱ ብለህ ስጠብቅ ደግሞ የሆነ ሳምንት ላይ እንትን አሁን ባለፈው ማድሪድ ላይ አንድ ጎል አስቆጠረ በርናቤው ላይ። ከዛ ከፒኤስጂ ጋር ተመሳሳይ ኳስ ወደ world class ተጫዋች ስትሆን እንደዚ stage ኦች ላይ እንደዚ ኳሶች አትምርም እና ፓሪስ ላይ ያስቆጠረውና ማድሪድ ላይ ያስቆጠረው ማርቲኔሊ ጥሩ ሲሆን ምን እንደሚያደርግና በአብዛኛው ጥሩ ደግሞ ሳይሆን ምን እንደሚያባክን ያየንበት ነው እና consistent አይደል።
የቡድኑ ማጥቃትስ ምናልባት ለማርቲኔሊ ተስማሚ ነው እንደ ቡድን? እኔ ማርቲኔሊ ምናልባት በሌሎች ቡድኖች ይሄ መልሶ ማጥቃት ላይ ትኩረት አድርገው የሚጫወቱ ቡድኖች ጋር ቢጫወት የበለጠ ምርጡ ማርቲኔሊ ልናይ የምንችል ይመስለኛል።
ቼልሲ ላይ ያገባው ጎል ኤንጎሎ ካንቴ ወድቆት እዚህ ናቸው። እንደዛ አይነት ይመቸዋል።
እሱም ብቻም ሳይሆን አትሌቲኮ ነው ሴቪያ ላይ
እንደዚህ አይነት ቡድኖች በዚህ በ high line ከሚጫወቱ ቡድኖች ጋር የማርቲኔሊን quality የበለጠ ጎልቶ
አሁን ችግሩ አርሰናል አብዛኛው ከአርሰናል ጋር የሚጫወቱ በ low block ነው።
እና የበለጠ አሁን ሳካ ተስማምቶት የሚጫወት፣ ሳካ ከኳስ ጋር በምቾት የሚገባ ተጫዋች ነው። አንድ ለአንድ ተጫዋቾችን ማሸነፍ የሚችል ተጫዋች ነው። ፍጥነቱን ከመጠቀም ይልቅ dribble እያደረገ የበለጠ ፈተና የሚሰጥህ አይነት የመስመር አጥቂ ነው ሳካ። ማርቲኔሊ ያኛውን አይደለም። ስለዚህ ሳካን እንዲሆን እየተገደደ ያለ ይመስለኛል። እኔ በአርሰናል ሳካ መሆን አይችልም። ማርቲኔሊ የበለጠ pace ኡን መጠቀም የሚችል፣ ከተከላካዮች ጀርባ space ሲያገኝ አደገኝነቱን የሚያሳይ አይነት ተጫዋች ነው። ይህን ደግሞ አሳይቷል ቅድም ባነሳናቸው ጨዋታዎች። እና የቡድኑስ ማጥቃት ምን ያክል ተስማምቶታል?
ምናልባት የጊዮኬሬስ መምጣት ለማርቲኔሊ ምን ሊያደርግ፣ ጊዮኬሬስ ወደ ግራ ምናምን የመውጣት ባህሪ አለው። ያ ሲሆን ማርቲኔሊ ይበልጥ mobility ወደ ውስጥ የገባ እድሎችን መጠቀም ሌላ የጨዋታ መንገድ ለማርቲኔሊ ሊያመጣ አይችልም የጊዮኬሬስ መምጣት?
ያ ቅድም የመልሶ ማጥቃት እንቅስቃሴውን ስንገልጽ ነበረ። በመጀመሪያው ዓመት የሚኬል አርቴታ ዘመን ኳስ ከኋላ ተመስርቶ ይወጣና ከዛ በኋላ የሆነ ቦታ overload አድርጎ ወደ ቀኝ መስመር overload ያደርግና ከዛ በኋላ ወደ ግራ መስመር ለፒየር ኤሜሪክ ኦባሜያንግ ነው ሲጣል የነበረው። ምናልባት ማርቲኔሊ ስኬታማ ይሆን ዘንድ አንደኛው ሊሆን የሚገባው ብዬ ማስበው በብዛት ኳሶች ወደ ቀኝ መስመር አቅጣጫ ነው በሶስቱ ተጫዋቾች በዋይት፣ ሳካና ኦዴጋርድ በኩል የሚጫወቱት። እና የዚህ የ overload principle ኳሱን ወደ አንድ አቅጣጫ ትወስድና ኳሱን ወደ ሌላ አቅጣጫ እመጣለሁ። ምናልባት በዚህኛው መንገድ ከመልሶ ማጥቃት እንቅስቃሴውን ባሻገር የተሻለ ይሆናል ብዬ አስባለሁ። እንግዲህ አሁን ዮናስ እንደገለጽከውም የዮኬሬሽ quality እዛ ቦታ ላይ ጠብቆ ኳስ መጫወት ወይም ጎል ማግባት ብቻ አይደለም። በ heading ጎል ያስቆጥራል፣ ወደ ኋላ ተመልሶ ይጫወታል። በ link up፣ በ holding hold አድርጎ በመጫወት፣ ከዛ ውጪ ወደ መስመርም በመውጣት ከመስመር ላይም ተነስቶ ይሄ diagonal ሩጫዎችንም የማከናወን ነገር አለው። እና ይሄ ድሮ ኳስ ስንጫወት X ነው የሚባል የመስመር አጥቂዎችና የፊት አጥቂዎች
ወደ ውስጥ እንዲገባ ያኛው ወደ ውጭ
እንደ አይነት ነገር ሰርቶ መጫወት ይችላል። እና ኳሱን አንድ ቦታ ላይ ወደ ቀኝ ወስዶ ከዛ የተጋጣሚ ቡድን ወደዛ ሲሄድ ኳሱን ወደ ግራ አቅጣጫ በመጣል
የትኩረት ሁሉ ኳስ ባለበት position ላይ ስለ
አንድ የጎል ተከታታይ ጎሎችን እስኪያስቆጥር ነው እንዲህ አይነት ተጫዋች ከዛ በኋላ ወደ ቀደመ ብቃቱ ይመለሳል የሚል እምነት አለ።
ስለዚህ አርሰናል በተለይ ዝውውሮቹ የማጥቃቱ dynamics ይጨምረዋል። ሌላ ጎል የማስቆጠሪያ፣ ሌላ እንቅስቃሴውን የማሳደጊያ መንገድ ሊኖር ይችላል ነው። መከላከል ላይስ ክርስቲያን ሞስኬራ መጥቷል ከቫሌንሲያ እና ብዙዎች የወጣበትን ወጪ አይተው እንቅስቃሴውን ሲመለከቱ ዝም ብሎ ለ backup የመጣ ተከላካይ ብቻ አይመስልም እና መጥቶ seriously እዛ ቦታ ላይ መፎካከር የሚችል፣ ቢያንስ በቋሚነት የዋንጫ ጨዋታዎች ላይ በ domestic መጫወት የሚችል፣ ጉዳት ካለም ያለምንም ስጋት እንዳምናው ጋብርኤል ኪቪዮር እንዳረገው በደንብ ቦታው መሸፈን የሚያስችል አቅም ያለው፣ በጣም ረዥም፣ ጥሩ ከኳስ ጋርም ኮሎምቢያዊ ነው። አጨዋወት መንገዱ ከራሱ ከኤስኮባር ጋር እንጂ ከኢቫን ኮርዶባ ጋር የኢቫን ኮርዶባ አይነት ተከላካይ አይደለም። በጣም ጥሩ quality ያለው ተከላካይ ይመስላል።
የተከላካይ መስመሩ ጭማሪ backup ይፈልጋል። Obviously ያው የመጀመሪያ ምርጫ ገብርኤል ማጋሌሽ እና ሰሞኑን ኮንትራቱን ያራዘመው ዊሊያም ሳሊባ ናቸው። ምክንያቱም ሊጉን በሚገባ ጠንቅቀው ያውቃሉ። የዚህ ተጫዋች መምጣት obviously ሌላ የ competition ስሜት ይፈጥራል ብዬ አስባለሁ። ያኩብ ኪቪዮር ከቡድኑ ጋር የመቆየቱ ጉዳይ ጥያቄ ምልክት ውስጥ እየገባ ነው ያለው። ካላፊዮሪ እዚህ ቦታ ላይ ሊጫወት ይችላል። የዚህ ተጫዋች መምጣት የአየር ላይ ኳስ heading ም እንዲያስቆጥር አርሰናል እድል ይሰጠዋል። ከኋላ መስርቶ እንዲጫወት ያግዘዋል። የ competition ስሜት መፈጠሩ ደግሞ ገብርኤል ማጋሊሽም ሆነ ሳሊባ እንዲጫወቱ፣ በትኩረት እንዲጫወቱ ያደርጋቸዋል። ከዛ ውጭ ሁለቱም ቦታ ላይ መጫወት ይችላል። የቀኝ መስመር የቀኝም የግራም መስመር የመሀል ተከላካይ ሆኖ መጫወት የሚያስችል ሁለገብነት አለው፣ ቁመት አለው። Game አንብቦ ነው የሚጫወተው። ከኋላ መስርቶ የመጫወት ችግር የለበትም። ስለዚህ ትልቅ ትልቅ addition ነው ብዬ ነው።
በጣም ረዥም ነው። ስንት ቁመቱ?
ሜትር ከ86።
ከዮኬሬሽ ያንሳል።
86፣ ያ እንደዛ ነው።
ረዥም ነው ይመስለው።
ቅድም ያነሳው ነገር አሁን በአርሰናል በኩል የአማራጭ ጉዳይ፣ ጥሩ አማራጭ የሚሆን የመሀል ተከላካይ ነው። ሚኬል አርቴታ አንዳንድ ተቸግሮ የተጠቀመበት ወቅት እንዳለ በተለይ በዚህ የውድድር ዘመን ዊሊያም ሳሊባን መዘንጋት ያለብን አይመስለኝም። የአቋም መውረድ ገጥሞት በቋሚ አሰላለፍ የተመለከትናቸው ጨዋታዎች ጥቂት አይመስሉኝም። እንደዚህ አይነት ተፎካካሪ ተጫዋች ስታገኝ depth በሰፋ ቁጥር እንደዚህ አይነት እድሎችን ይሰጣል እና አርሰናል በሁሉም position ጥሩ አማራጮችን ይዞ የሚጀምረው የውድድር ዘመን ይመስላል።
ጥሩ depth አለው። ይሄ depth እንደ ፔፕም እንደ ፑሊስም እንዲጫወት ያግዘዋል አርቴታ። አስፈላጊ ከሆነ በቆመ ኳስ፣ አስፈላጊ ከሆነ ደግሞ በአጫጭር በቲኪ ታካና በተለያዩ መንገዶች እንዲጫወት እንደ ተጋጣሚው፣ ግን በአብዛኛው principle ኡ በ possession እንደሆነ ይታወቃል። ብዙ የሚነሱ ነጥቦች አሉ፣ ግን በቀጣይ ደግሞ ስለምንገናኝ የዛን ጊዜ እንቀጥላለን ብዬ አስባለሁኝ። 433ን ያደመጣችሁ ነው። የዩቲዩብ ገጻችን 433 ማርክ ዮኒና ሚሊሻ ታገኙታላችሁ። 433 ማርክ ዮኒና ሚሊሻ subscribe አድርጉ። እንደዚሁም ደግሞ የደውል ምልክቱን ተጭናችሁ ዝግጅትን ሲኖረ መከታተል ትችላላችሁ። እናንተ ቤተሰብ ካልሆናችሁና ካልደገፋችሁን የፕሮግራም ያለ እናንተ መቆም አይችልም። ስለዚህ ከኛ ጋር እንድትሆኑ ነው የምንጋብዘው። ሚሊዮን ጉግሳ፣ ማርቆስ ኤልያስና ዮናስ አዘዘ ነበርን። የፊታችን እሁድ 12 ሰዓት ማንቸስተር ዩናይትድ ኦልድ ትራፎርድ ላይ ከአርሰናል ጋር ጨዋታ ያደርጋሉ። ማርክ፣ ከዚህ በፊት የመክፈቻ ጨዋታ አድርገዋል፣ ታስታውሳለህ? አጭር የ5 ሰከንድ፣ ማስታወስ ችሎታ ጥሩ ስለሆነ ትዝ አይልም?
8-2።
የመክፈቻ ስለዚህ የመክፈቻ ጨዋታቸው የመጀመሪያ ነው።
August ላይ ነው አይደለም?
በሱ ጨዋታ እንገናኛለን። ከዛ በፊት ግን እንደዚሁ ሐሙስ በዚሁ ሰዓት ቆይታ እናደርጋለን። ከእኛ ጋር ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።